ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ energy level ምንነት ነው የሚሆነው። ከዛ በኋላ ደግሞ እንዴት አድርገን energy level ኦችን መለየት እንደምንችል፣ ስንት ኤሌክትሮን ሊይዙ እንደሚችሉ ማየት እንደምንችል እናያለን ማለት ነው። So ኤሌክትሮኖች ምንድን ነው የሚያደርጉት? በኒውክለሱ ዙሪያ revolve ያደርጋሉ ወይም ደግሞ ይሽከረከራሉ። ኒውክለሱ የሚገኘው center ላይ ነው። ከዛ ኤሌክትሮኖች ደግሞ ዙሪያው ላይ ይዞራሉ ማለት ነው። ምናቸውን ተከትለው? Orbit ኣቸውን ወይም ደግሞ shell ኣቸውን ተከትለው ማለት ነው። ነገር ግን በአንድ አተም ውስጥ የግድ አንድ ኤሌክትሮን ላይሆን ይችላል ያለው፣ ብዙ ኤሌክትሮኖች ሊኖሩ ይችላሉ። በዛው ልክ ደግሞ የግድ አንድ shell አይደለም ያለው፣ ብዙ shell ኦች ሊኖሩ ይችላሉ ማለት ነው። ዋና ዋና ደግሞ አራት shell ኦችን እናያለን። ከዛ ውጭ ግን subshell የምንላቸውም አሉ። So ኤሌክትሮኖቹ further orbit ኦችን በያዙ ቁጥር ወይም occupy ባደረጉ ቁጥር፣ ይሄ ማለት ኒውክለሱ እዚህ ጋር ከሆነ እና ያ አተም ደግሞ ለምሳሌ ሁለት orbit ያለው ከሆነ፣ አንደኛው orbit ላይ ካለው ኤሌክትሮን ይልቅ ሁለተኛው orbit ላይ ያለው ኤሌክትሮን ምን አለው ማለት ነው? More energy ያለው ማለት ነው። ምክንያቱም ኤሌክትሮኑ ከኒውክለሱ እየራቀ በመጣ ቁጥር energy ው increase እያደረገ ነው የሚመጣው። ስለዚህ ሁለተኛው orbit ላይ ያለው የመጀመሪያው orbit ላይ ካለው more energy ያለው ማለት ነው። ይህን energy ምንድን ነው የሚያደርግበት? React ለማድረግ ነው የሚጠቀምበት። ከዚህ አተም ላይ ለቆ ምንድን ነው የሚደረገው? በ reaction ጊዜ አንዱ gain ያደርጋል፣ አንዱ ደግሞ lose ያደርጋል አይደለ? ስለዚህ እዚህ ጋር lose ለማድረግ ምን ማድረግ አለበት? ከዚህ አተም ላይ መልቀቅ አለበት ኤሌክትሮኑ። ከዚህ ለመልቀቅ ደግሞ energy ያስፈልገዋል። ስለዚህ ወደ ኒውክለሱ በቀረበ ቁጥር ኤሌክትሮኑ negative ነው፣ ኒውክለሱ ደግሞ በፕሮቶኑ ምክንያት positive ነው። Attract ይደራረጋሉ። ስለዚህ ያንን attraction ለመስበር ከባድ ነው የሚሆነው። ስለዚህ more energy እዛ ላይ ስለሚፈጅ ብዙ energy አይቀረውም ማለት ነው። በራቀ ቁጥር ግን energy ው እየጨመረ ይመጣል ማለት ነው። Therefore the orbits are called energy level። Energy level ም የተባሉት orbit ኦቹ በዚህ ምክንያት ነው ማለት ነው። ምክንያቱም እያንዳንዱ orbit ላይ ያለው ኤሌክትሮን ተመሳሳይ energy ስለሌለው ማለት ነው። እነዚህ ዋና ዋናዎቹ ቅድም ያልኳቸው አራት energy level ኦች እነዚህ ናቸው። K፣ L፣ M እና N ናቸው። ነገር ግን ከዚህ በተጨማሪ ሌሎች subshell ኦች አሉ እንደ S፣ P፣ D እና F የምንላቸው። እነዚህ sub ኦች ናቸው ወይም ደግሞ sub shell የምንላቸው ማለት ነው። እነዚህ ደግሞ main shell የምንላቸው ናቸው። So በዚህ grade level ያሉት እነዚህ ናቸው፣ K፣ L፣ M እና N ማለት ነው። ሌላው ከዚሁ ጋር ተያይዞ ማየት ያለብን ነገር ምንድን ነው? Electronic configuration ነው። Electronic configuration ማለት simply ምን ማለት ነው? በአንድ አተም shell ኦች ላይ ወይም ደግሞ orbit ኦች ላይ እንዴት ነው ኤሌክትሮኖቹ arrange የተደረጉት የሚለው ነው electronic configuration ማለት ማለት ነው። ስለዚህ በእያንዳንዱ shell ላይ ስንት ስንት ኤሌክትሮን አለ የሚለውን ያካትታል ማለት ነው። Only a limited number of electrons can be placed in each shell። ስለዚህ አራት shell ኦች አሉ አይደለ? Main shell ኦች K፣ L፣ M እና N። ስለዚህ ለምሳሌ አንድ አተም 18 ኤሌክትሮን ቢኖረው 18ቱም K ላይ ነው የሚሆነው ማለት አንችልም። ምን ይሆናል? Distributed ይሆናል። K ላይ የተወሰነ ያህል፣ L ላይ የተወሰነ፣ M ላይ፣ N ላይ የተወሰነ ይሆናል ማለት ነው። Fixed የሆነ limited የሆነ amount ነው ያለው ማለት ነው። አንዳንዴ ከፍ የሚል አንዳንዴ ዝቅ የሚል አይደለም። በእርግጥ አንዳንዴ ለምሳሌ ብዙ ኤሌክትሮን ያለው ከሆነ ምን ይሆናል? K ይሞላል፣ ከዛ ወደ L ያልፋል፣ ከዛ ወደ M ያልፋል። ነገር ግን ትንሽ ኤሌክትሮን ካለው K ባይሞላም እንኳን ምን ይሆናል? እዛው ላይ ይቀራል ማለት ነው። ጎሎ እዛው ጋር ይቀራል። ሌላው ምንድን ነው? Using 2n square to find the maximum number of electrons each shell contains። ቅድም ምን ብለናል? እያንዳንዱ shell fixed ወይም ደግሞ limited የሆነ amount of electron ነው ሊይዝ የሚችለው ብለናል። ያንን fixed የሆነ ወይም ደግሞ limited የሆነ amount maximum ኡን ማወቅ የምንችለው ይህን ፎርሙላ በመጠቀም ነው። 2n square የሚለውን በመጠቀም ማለት ነው። So አራት ናቸው ብለናል አይደለ? Main shell ኦቻችን K አለን፣ L፣ M እና N። K የመጀመሪያችን ነው፣ L ሁለተኛው ነው፣ M ሶስተኛው ነው፣ N ደግሞ አራተኛው ነው። ስለዚህ የቱን ፎርሙላ እንጠቀማለን? 2n square የሚለውን n ቦታ ላይ እነዚህ መተካት ነው። አንድ፣ ሁለት፣ ሶስት እና አራትን። ስለዚህ K ቦታ ላይ ምን ይሆናል? Two times n ቦታ ላይ አንድን እንተካና square ይሆናል። L ቦታ ላይ two times n ቦታ ላይ ሁለትን square እናደርጋለን። M ላይ two times three square፣ N ላይ two times four square ይሆናል ማለት ነው። ይሄ ማለት ምን ማለት ነው? Two times one square ማለት one ማለት ነው። Two square four ማለት ነው። Two times three square nine ነው። Two times four square ማለት 16 ማለት ነው። ከዛ ይሄ ሁለት ይሆንልናል። ሁለት ጊዜ አራት ስምንት ነው። ሁለት ጊዜ ዘጠኝ 18 ነው። ሁለት ጊዜ 16 32 ይሆናል ማለት ነው። ስለዚህ እነዚህ ምንድን ናቸው? Maximum amount ኦች ናቸው። K ስንት ነው ሊይዝ የሚችለው?
ሁለት ነው ሊይዝ የሚችለው። L ስንት ነው የሚይዘው? 8። M ሲሆን 18፣ N ሲሆን 32 ማለት ነው። ይሄ ማለት ቅድም መጉደልና መሙላት ያልኳችሁ ለምሳሌ አንድ አተም ውስጥ ሶስት ኤሌክትሮኖች ካሉ ሶስቱም K ላይ መግባት አይችሉም። ምክንያቱም K ሁለት ብቻ ነው መያዝ የሚችለው። ስለዚህ ሁለቱ K ላይ ይገቡና የቀረው አንዱ L ላይ ይገባል ማለት ነው። ነገር ግን ኤሌክትሮኑ አንድ ከሆነ የት ነው የሚገባው? K ላይ ነው የሚገባው። አይ የግድ ሁለት መሆን አለበት ተብሎ የትም ሳይገባ አይቀርም፣ K ላይ ይገባል ማለት ነው። ስለዚህ የሚጎልበት ሁኔታ አለ፣ ግን መያዝ ከሚችለው በላይ ግን በውስጡ ሊኖር አይችልም ማለት ነው። So እነዚህን ነገሮች እንዳትረሱ። ለምሳሌ ይሄኛውን እንስራ። እዚህ ጋር ምንድን ነው የተሰጠን? Z ተሰጥቶናል አይደለ? Atomic number ማለት ነው። Atomic number ማለት ደግሞ number of proton ነው። ስለዚህ number of proton እና number of electron እኩል ናቸው። በምን ምክንያት? Neutral atom ከሆነ፣ react ያላደረገ ከሆነ፣ ion ካልሆነ ማለት ነው። ወይ plus ወይ minus ከሌለው ምንድን ነው? Number of proton ኑ ከ number of electron ኑ ጋር እኩል ነው። ስለዚህ ይህንን እንደ number of electron እንወስድና ከዚህ ላይ ምን እንሰራለን ማለት ነው? Electronic configuration እንሰራለን ማለት ነው። ስለዚህ በሁለት ነው የምንጀምረው። እዚህ ጋር ማስተዋል ያለባችሁ ነገር ምንድን ነው? ሁል ጊዜ 18ም 32ም ይሁን maximum ኡ፣ እኛ ግን 8 8 እያልን ነው የምንሄደው። ሁል ጊዜ ይሄንን እንዳትረሱ። ስለዚህ ሁለት አደረግን። ሁለት ስናነሳለት ስንት ይቀራል? 18 ሲቀነስ ሁለት 16 ይቀራል። ስለዚህ 16 ብለን እንጽፋለን? አንጽፍም። ስምንት እያልን ነው የምንቀጥለው ከዚህ በኋላ። ስምንት አለን፣ እዚህ ጋር 10 አለን አይደለ? እዚህ ጋር 18 አለን። 18 ሲቀነስ 10 ስምንት ይቀረናል። ስምንቷንም እዚህ ጋር እንጽፋታለን ማለት ነው። ይህንን እንዴት ነው የምንስለው? መጀመሪያ ኒውክለሱን ትስሉታላችሁ። ከዛ ከውስጡ 18 ፕሮቶን ብለን እንጽፋለን ማለት ነው። እዚህ ጋር mass number ቢኖረን ኖሮ ምን እናደርጋለን? ከ mass number ኡ ላይ ፕሮቶኑን ቀንሰን ኒውትሮኑን ካገኘን በኋላ እዚህ ጋር መጻፍ እንችል ነበር። So እዚህ ጋር ስለሌለ እሱን part እንዘለዋለን። ከዛ ስንት shell ነው ያለው? አንድ፣ ሁለት፣ ሶስት shell ነው ያለው። ስለዚህ ሶስቱን shell እንስላለን ማለት ነው። በዚህ መልኩ አንድ፣ ሁለት፣ ሶስት አድርገን እንስላለን ማለት ነው። ከዛ የመጀመሪያው shell ላይ ሁለት እናስቀምጣለን። ሁለተኛው ላይ ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። የሶስተኛውም ላይ ልክ እንደዛው ስምንት እናስቀምጣለን ማለት ነው። ከዛ በዚህ መልኩ ምን አደረግን ማለት ነው? Configuration ኑንም ሰራን፣ በ graph ም ደግሞ ወይም ደግሞ በስዕልም ደግሞ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ይህንንም እንስራ። So በስንት ነው የምንጀምረው? በሁለት። ሁለቱን ስናነሳ ስንት ይቀረናል? እዚህ ጋር ዘጠኝ ይቀረናል። ዘጠኝ ብለን አንጽፍም፣ ስምንት እንላለን። ስምንት ስናነሳ ስንት ይቀራል? አንድ ይቀራል። So በዚህ መልኩ እንሰራዋለን ማለት ነው። ከዛ ልክ ቅድም እንዳደረግነው የፕሮቶኑን ብዛት ፕሮቶኑን እዚህ ጋር እንጽፋለን 11 ብለን ማለት ነው። 11 ፕሮቶን። ከዛ በኋላ ሶስት shell እንስላለን አሁንም። ከዛ እያንዳንዱ shell ላይ ያሉትን ብዛታቸውን በዚህ መልኩ መግለጽ ይቻላል ማለት ነው። So ይሄ ደግሞ የሶዲየም ነው ማለት ነው። ሌላም እንስራ። ሁለትን እንጽፋለን። 15 ሲቀነስ ሁለት 13 ይሰጠናል። ከዚህ ውስጥ ስምንቱን ነው የምንጽፈው። ሲቀነስ ስምንት ስናደርግ ስንት ይሰጠናል? አምስት ይሰጠናል። ስለዚህ አምስቷ ትጻፋለች ማለት ነው። ከዛ ልክ እንደ ቅድሙ አድርገን diagram መስራት እንችላለን ማለት ነው። ሌላው ምንድን ነው? Valence electron የምንለው ነው። Valence electron ማለት outermost shell ላይ ወይም valence shell ላይ ያሉት ኤሌክትሮኖች ማለት ነው። እዚህ ጋር ስንት shell ነው ያለን? ሶስት shell ነው ያለን አይደለ? የመጨረሻዋ shell ይችኛዋን shell ነው valence shell ብለን የምንጠራት። እዚህ valence shell ላይ ያለውን ደግሞ ይችኛዋን ኤሌክትሮን ማለት ነው valence electron ብለን እንጠራታለን ማለት ነው። ስለዚህ valence electron የምንለው የትኛውን ነው? Outermost shell ላይ ወይም ደግሞ valence shell ላይ ያለውን ኤሌክትሮን ነው ማለት ነው። እዚህ ጋር ለምሳሌ መተን valence electron ኑ ስንት ነው ብንል ስንቱን የትኛውን ነው የምናየው? አምስትን ነው የምናየው የመጨረሻውን ማለት ነው። ሶዲየም ላይ ብንሄድ አንድን ነው የምናየው። እዚህ ጋርም ብንመጣ ስምንትን ነው የምናየው ማለት ነው። So በዚህ መልኩ ማየት እንችላለን የ valence electron ን ነገር ማለት ነው። ሌላው ion ነው። ከዚህ በፊት ተነጋግረናል። ይሄንን ion atom ሊሆን ይችላል፣ group of atom ሊሆን ይችላል። ምን መሆን አለበት ግን? Charged መሆን አለበት፣ ወይ positively ወይ negatively ማለት ነው። Group of atom ሆነው charged የሆኑትን ምን ብለን እንጠራቸዋለን ብለናል ከዚህ በፊት? Polyatomic ion ብለን ነው የምንጠራቸው። ይህንንም እንዳትረሱ። So positively ወይ negatively charged ናቸው ካለን ምሳሌ እናውጣ። Positively charged ኦቹን cation ነው የምንላቸው። አብዛኛውን ጊዜ positively charged ብለን የምንወስዳቸው ምኖችን ነው?
Metal ኦችን ነው። ስለዚህ ሶዲየም፣ ካልሽየም፣ አልሙኒየም እያልን መጻፍ እንችላለን። አሁን እዚህ ጋር በ increasing number of valence electron ነው የጻፍኩት፣ ወይም ደግሞ በ valency ያቸው increasing number ነው የጻፍኩት። አልሙኒየም ሶስት ነው፣ ካልሽየም ሁለት ነው፣ ሶዲየም ደግሞ አንድ ነው። ይሄንን እንዴት እንደምንጽፍም detail ከዚህ በፊት ተነጋግረናል። እሱም ማየት ትችላላችሁ ከፈለጋችሁ። ከዚህ በተጨማሪ ደግሞ እነዚህ አተም ሲሆኑ ነው፣ group of atoms ሲሆኑ polyatomic ion ማለት ነው። ብቸኛው positively charged የሆነ polyatomic ion አሞኒየም ነው። NH4+ ማለት ነው። ከአሞኒያ ጋር እንዳታምታቱት አስተውሉ። NH3 አሞኒያ ነው። ይሄኛው polyatomic ion አይደለም። አሞኒየምን እንዳትረሱ። ብቸኛው positive የሆነ ነው ከ polyatomic ion ኦች ማለት ነው። Negative charged የሆኑት ደግሞ anion ይባላሉ። እዚህ ጋር metal ከሆነ እዚህ ጋር ደግሞ non metal ነው የሚሆነው፣ እንደ ክሎሪን፣ እንደ bromine፣ እንደ አዮዲን እነዚህን negatively charged አድርገን ልንወስዳቸው እንችላለን። ኦክሲጅንም 2- አድርገን እንወስደዋለን ማለት ነው። ከእነዚህ ውስጥ ደግሞ group of atom የሆኑትን ለምሳሌ ማውጣት ቢኖርብን እነ ሰልፌትን መጻፍ እንችላለን። Sulfate፣ carbonate፣ phosphate እነዚህን ሁሉ መጻፍ ይቻላል ማለት ነው። ሌላው ሞለኪውሎች ናቸው። ሞለኪውል ደግሞ ምንድን ነው? Smallest particle of an element or a compound that can exist freely in nature። በተፈጥሮ ውስጥ free ሆኖ መገኘት የሚችል smallest particle ነው። ለምሳሌ የሃይድሮጅንን ብንወስድ፣ መጽሐፍ ላይም ያለው example እሱ ነው። ሃይድሮጅንን ብንወስድ አንድ ሃይድሮጅን ብቻዋን አትገኝም። Freely በ nature መገኘት አትችልም። ነገር ግን የሃይድሮጅን smallest particle ኧ ወይም smallest form ኧ እሷ ናት። ነገር ግን ብቻዋን freely መገኘት ስለማትችል ምን ታደርጋለች? ከሌላ ሃይድሮጅን ጋር react አድርጋ hydrogen molecule ትሰጠናለች። ይሄ freely exist ማድረግ ይችላል። ስለዚህ ይህንን አንድ ሞለኪውል ብለን እንወስደዋለን ማለት ነው። ስለዚህ ሞለኪውል ማለት free ሆኖ በተፈጥሮ ሊገኝ የሚችል smallest particle ነው። ይሄ ማለት አተሞች ሊሆኑ አይችሉም ማለት አይደለም። የግድ ሁለት ሁለት ወይ ሶስት ሶስት መጨመር አለበት ማለት አይደለም። ምክንያቱም monoatomic የሆኑ ሞለኪውሎች አሉ። አንድ አተም እንደ molecule act ሲያደርግ ማለት ነው። ይሄ ማለት ምን ማለት ነው? ያ አተም smallest particle that can exist freely ነው ማለት ነው። ብቻውን አንድ አተም ሆኖ ከሌላ አተም ጋር react ሳያደርግ ብቻውን freely መገኘት ይችላል ማለት ነው። እነዚህ ሞለኪውሎች monoatomic ሊሆኑ ይችላሉ፣ diatomic ሊሆኑ ይችላሉ፣ polyatomic ሊሆኑ ይችላሉ። Monoatomic ማለት ምን ማለት ነው? አንድ አተም ያለው ማለት ነው። Noble ጋዞችን መውሰድ እንችላለን። Helium፣ neon፣ argon፣ krypton፣ xenon፣ radon እነዚህ ሁሉ ምንድን ናቸው? ሞለኪውሎች ሆነው ሳሉ ግን monoatomic የሆኑ ሞለኪውሎች ናቸው። ስለዚህ አተማቸው በራሱ ምንድን ነው? ሞለኪውል ነው ማለት ነው። ሌሎቹ diatomic ኦች ናቸው። Diatomic ሁለት አተም አንድ ሞለኪውል ሆኖ ሲገኝ ማለት ነው። ለምሳሌ chlorine፣ bromine፣ iodine፣ fluorine፣ ሃይድሮጅን፣ ኦክሲጅን እነዚህን መውሰድ እንችላለን። የመጨረሻዎቹ polyatomic ኦች ናቸው። Poly ማለት ብዙ ማለት ነው። ስለዚህ polyatomic ስንል ሶስትና ከዛ በላይ የሆኑ አተሞች አንድ ላይ መጥተው አንድ ሞለኪውል ሲሰጡ ነው። ለምሳሌ ozone፣ phosphorus፣ sulfur። ከ monoatomic እና ከ diatomic አንጻር ደግሞ polyatomic ኦች ምንድን ናቸው? በቁጥር ትንሽ ናቸው። So እነዚህን concept ኦች እንዳትረሱ። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።